ሰላም ተመልካቾች፣ እንኳን ለአድዋ በዓል በሰላም አደረሳችሁ። እንግዲህ የአድዋ ልዩ ዝግጅታችን ውስጥ አንዱ የሆነው የዛሬ ዝግጅታችን አድዋ ሲነሳ ሁልጊዜ ጉዞ አድዋ ይነሳል። በርካታ ከ1000 በላይ ኪሎ ሜትሮችን ሰብሰብ ብለው በእግራቸው አቋርጠው ታሪክ የሰሩ ብዙ ትውልዶች አሉን። ከነዛ ውስጥ እንግዲህ በጉዟቸው ምን አዩ፣ ምን ሰሙ፣ እንዴት ነበር ትዝታቸውን፣ ማረፊያቸውን፣ ጉዟቸውን በዛሬ ፕሮግራም ለእናንተ ልናስቃኛችሁ ነው። እንግዲህ ጉዞ አድዋ ሲነሱ መነሻቸውን የሚያደርጉት ሁልጊዜ ከዚህ ከፒያሳ ጣይቱ ሆቴል ነው። ጣይቱ ሆቴል የተሰባሰቡት ተጓዦች ወደ ማዘጋጃ በመሄድ በክብር ሽኝት ይደረግላቸውና የተለያየ መንገዶችን አቋርጠው አድዋ ድረስ ይሄዳሉ። በጉዟቸው ውስጥ ብዙ ነገር ያጋጥማቸዋል። ያያሉ፣ ይፈተናሉ፣ ይደሰታሉ። ከተጓዦቹ ጋር ቆይታ ልናደርግ ነው። የምንገኘው ጣይቱ ሆቴል ነው። በዚህ ሆቴል 2 ቀን 3 ቀን አድረው ነው የሚወጡት። ምን ይመስላል የሚለውን ዝርዝሩን ከነሱ እንከተላለን። አብራችሁን ሁኑ። መልካም በዓል።
ጉዞ አድዋ ለመሄድ ያሰብኩት ከዚህ በፊት እኔ ከተጓዝኩባቸው ስድስት ጉዞችን በሬዲዮ በተለያየ ሚዲያ አማራጮች እሰማቸው ነበረ እና በጣም እጓጓ ነበረ፣ ሲወራ ምናምን እጓጓ ነበረ። በዛ ተነሳስቼ ነው በሰባተኛው ተሳካልኝና ለመጓዝ የቻልኩት ማለት ነው።
ጥር 6 ቀን ነው እዚህ ጣይቱ ሆቴል እንድንገናኝ የተደረገው። እንግዲህ ብዙ የሰዎች ወደ 48 ተጓዦች ነበረን።
የጉዞ ተጓዥ አባል ከተለያየ ቦታ ነበር የመጣው። ከሀረር፣ ከነቀምት፣ ከአዲስ አበባ፣ ከድሬ እንደዚህ በጣም ከአርባ ምንጭ ከተለያዩ የኢትዮጵያ ክፍል ነበር የመጣው እና የመጀመሪያ መሰብሰቢያ መገናኛችን ቦታ እዚህ አካባቢ ነበረ። እዚህ ትውውቅ አረግን፣ ስለ ጉዞ ምን ይሰማን እንደነበር ምናምን ተወያየን።
መጀመሪያ አብረን ከምንጓዘው ልጆች ጋር ትውውቅ እንድንፈጥር፣ የጋራ የሆነ ነገር እንዲኖረን፣ እንደገና ደግሞ personally በደንብ እንተዋወቅ የሚፈጥርልን እድል ነው።
በጭራሽ አንተዋወቅም። የትም ቦታ ተያይተንም ማንተዋወቅ፣ እኔ ከአንድ ጓደኛዬ በስተቀር ማለት ነው። ተገናኘን። ከዛ ጊዜ በኋላ በተገናኘንበት እለት ጀምሮ እራት ነው የበላነው፣ ከተገናኘንበት ቀን ጀምሮ ማለት ነው። ከዛ በኋላ ጓደኝነታችን ጀመረ ማለት ነው።
ሴቶቹ እዚህ ነበሩ፣ አባም እዚህ ነበር ያረፉት። አንድ የቤተ ክርስቲያን መነኩሴ አብረውን የተጓዙ አባ ወልደ ሰንበት የሚባሉ አሉ። እሳቸው እዚህ ነበሩ። ሌሎቹ ሴቶቹ እዚህ ነበሩ። ወንዶቹ ደግሞ ወደ ሌሎቹ room ኦች ውስጥ ነበር።
እርስ በርሳችን አንዴ ነው የምናድረው፣ ሴት በሴት ወንድ በወንድ ምናምን ሆነን አብረን እየበላን አብረን እንትን እያለን ጥሩ ጊዜ አሳለፍን። ከዛ ስንሄድ አዲስ አልሆንም። መንገድ ላይ ስትሄጂ በቃ ደስ የሚል እንትን ተፈጠረ።
እዚህ አብዛኛው ሰው ጭምት ነበር፣ ያው ገና መታወቂያም ጊዜ ስለነበር፣ ግን መንገድ ላይ surprise ያደረጉን ማለት ጸባያቸው መንገድ ላይ surprise ያደረገን ብዙ ሰዎች ነበሩ። ግን አብዛኛው እዚህ የነበረው ገና የትውውቅ ጊዜም ስለነበር ያን ያህል ብዙ የተለየ እንትን አልነበረን። እዚህ አላዛር የሚባል ተጓዥ ነበረ። እዚህ በጣም ጭምት ነበር። በቃ ይሄ ልጅ አይናገርም ወይ አያወራም ወይ ምናምን ብለን እስክንገረም ድረስ በቃ አይናገርም አይጫወትም ነበር ያን ያህል። መንገድ ላይ ግን በቃ ዋና የቡድኑ የድካም መንፈስ የሚያጠፋው እሱ ነበር። ከኋላ እንትኑ ሰልፉ በነገራችን ላይ በሶስት ይከፈላል። ከፊት አለ፣ መሀል ላይ አለ እና የኋለኛው የኋላ ደጀን ይባላል። ከኋላ ደጀን ያለው ቡድኑን ተጓዡ ማነቃቃት፣ በጭፈራ inspire ማድረግ፣ ድካሙን ማስረሳት ነው እና የእሱ ዋና ፊት አውራሪ የነበረው አላዛር ይባላል።
ከማንተዋወቅ ሰው ጋር፣ እኔ በተፈጥሮ ከሰው ጋር እንደውም መተኛት አልወድም። ግን ከዛች ዕለት ጀምሮ ከተሰጡኝ ከግሩፔ ልጆች ጋር ነው መተኛትን የለመድኩት። ተኛን። ጠዋት ስፖርት ነው የሰራነው፣ ጣይቱ ሆቴል ማለት ነው። ስፖርት ሰራን። ምክንያቱም ጉዞ ስናደርግ ያው ስትራፖም ይኖራል። ረዥም ጉዞም የለመድን ሰዎች ስላልሆነ ግዴታ ስፖርት ያስፈልጋል። ስፖርት ሰራን። ስንመገብ አንድ ላይ ነው። ቁርስ፣ እራት፣ ምሳ አንድ ላይ ነው የምንመገበው።
ጠዋት 2 ሰዓት ተነስተን ወደ መዘጋጃ ቤት፣ ከጣይቱ ሆቴል ወደ መዘጋጃ ቤት ነው ጉዟችን ያደረግነው። ከመዘጋጃ ቤት ፕሮግራም የሽኝት ፕሮግራም ደግሞ ቀጥለን ወዴት አለ? ወደ ዳግማዊ አጼ ምኒልክ አደባባይ።
ሁሉም ሰራተኛ ነው majority ው። ሁሉም የተለያየ field አለ። በ art ውስጥ ያሉ ሰዎች አሉ።
መምህራን አሉ፣ የዩኒቨርሲቲ መምህራን አሉ፣ lecturer ኦች፣ ነጋዴዎች አሉ፣ ጋዜጠኛ ይኖራል። በጋዜጠኝነት ሚዲያ ውስጥ የሚሰሩ ልጆች አሉ ምናምን።
ከተነሳም በኋላ ቤተሰቦቻችን፣ ጓደኞቻችን መጥተው ነበር። የሽኝቱ ቀን በጣም ደማቅ ነበር። እዚህ ጣይቱ የነበረን ሽኝት እዚህ ቆይተን እዚህ ሽኝት ከተደረገልን በኋላ ወደ ሚኒሊክ አደባባይ ሄደን ከዛ እያለ ይቀጥላል። አሁን ወደ ሚኒሊክ ሄደን እዛ ያለውን ነገር እነግራቸዋለሁ።
ልጁ ወደ ጦር ሜዳ እንደሚሄድ አይነት ይመስላል። ወላጆች በእንባ የሚያለቅሱ ወላጆች ነበሩ። የኔ የተገኙት እህትና ወንድሞቼ ነበርና ያው ጥሩ ስሜት የሆነ ይፈጥርብሻል።
አጠገብሽ ያለውን ሰው ቀለል ያሉ ጥያቄዎች፣ ከየት ነው የመጣኸው፣ ምንድነው የምትሰራው፣ ምንድነው የምትማረው፣ ተማሪ ነህ ምናምን የሚሉ ቀለል ቀለል ያሉ ጥያቄዎችን እና ደግሞ እንዴት ምን አነሳሳ ጉዞ አድዋን ለመሄድ የሚሉ ጥያቄዎችን ነው ስንጠያየቅም የነበረው።
በጣም እድለኞች፣ በጣም የተሳካለት team፣ like የሆነ ቤተሰብ ነው የምንመስለው። ራሱ የሆነ አብሮ የኖረ አሁን ቤትሽ የለም የምትቻቻዩ ምናምን እህት ተጣልቶ መጣላት የለም፣ አንዱ ለአንዱ ቸላ መባባል የለም። በጣም care ትደራረጊያለሽ። ማድረግ ተፈልገው ሳይሆን እንደዚህ አይነት ሰዎች ናቸው አጋጣሚ family የሚሆኑ ምናምን።
ደማቅ የሽኝት ፕሮግራም ተደርጎልን እምቢልታ ተነፍቶ መለከት ተመቶ ወደ ጉዟችንን ጀመርን ማለት ነው። ወደ ቀጣዩ መዳረሻችን ሄድን ማለት ነው። ከምኒልክ አደባባይ ሽኝት ፕሮግራም በኋላ ከቤተሰብ ጓደኞቻችን እና የአዲስ አበባ ሕዝብ ሽኝት እያደረገልን የመጣ ነው ወደዚህ ወደ አድዋ ድልድይ ነበር። ያው እንደሚታወቀው በታሪክ ይሄ ድልድይ ወደ አድዋ ጦርነት አባቶቻችን ሲዘምቱ በዚህ ድልድይ እንዳለፉ ታሪክ ይነግረናል። እኛም እሱን ታሳቢ በማድረግ ከዛ መጠን ቀጥታ እዚህ ነበር የነበር ነው። በዚህ በኩል ነበር ያለፍነው። መንገዳችን ላይ ከነበሩን አጋጣሚዎች መካከል እሁድ እየሄድን መንገድ ላይ አንድ ድንኳን እናያለን እና ድንኳኑን ስናይ ቀጥታ የመሰለን ሰርግ ነበር እና ከፊት የነበረው የጉዟችን አባል የሰርግ ዘፈን እየዘፈነ ሀይሎጋ እያለ ሀይሎጋ እያለ ሄደ። ከኋላ የነበሩትም ያው ሰርግ መስሎን ድንኳን እሁድ ቀን ነው የሰርግ ወቅት ስለነበረ ሀይሎጋ እያለ ሲገባ እኛም ከኋላ የነበርነው ሀይሎጋ እያልን ገባን። ሆኖም እንዳሰብነው ሰርግ ሳይሆን ሀዘን ነበር፣ ለቅሶ ነበረ እና ውስጥ የነበሩ ሰዎች ተደናግጠው ሲወጡ እኛም ደንግጠን ማለት በተፈጠረው ነገር ደንግጠን ሁለታችንም ደንግጠን ግን እነሱ ገብቷቸው በቃ ያው ምንም ማድረግ አይቻልም ተባብለን ተሳስቀን እዛው አርፈን ቤት ያፈራውን ተቃምሰን ጉዟችንን ቀጠልን። ይህም አንድ አጋጣሚ ነበር።
በሄድንባቸው ቦታዎች ላይ ወይ ሜዳም ሊሆን ይችላል፣ የመንግስት ይሄ ቀበሌዎች አዳራሽ ሊሆን ይችላል። አንድ ላይ ተሰብስበን ነው የምናድረው ማለት ነው። ከዛ ባሻገር sleeping bag ላይ ነው የምንተኛው። ምንም የተመቻቸ ነገር የለም። ሲሚንቶ ላይ ነው ልንተኛ የምንችለው ወይ አፈር ላይ ነው ልንተኛ የምንችለው። በመደዳ ወንድም ሴትም በመደዳ ተደርድረን ነው የምንተኛው። እሱ ለኛ አዲስ ነገር ነው። ያንን እስክንለምደው ድረስ እኔ እንቅልፍ አይወስደኝም ነበረ። የሚገርመው ከሁሉም መጨረሻ ላይ ነበረ የምተኛው። ድምጽ የሚረብሽ የሚያንኮራፋ ሊኖር ይችላል። ስልክ የሚያወራ ሊኖር ይችላል። እና ደግሞ የተለያዩ ማለት ያው ድምጾች ምናምን ሲወጡ መሳሳቅ፣ መረባበሽ ምናምን ሊኖር ይችላል። በዛን ሰዓት ለኛ አዲስ ልምድ ነው።
በላሽ ወይ ጠጣሽ ወይ እሷ አልበላች ምናምን እሷ እኮ አልጎረሰች የሚባል ነገር ይኖራል ማለት ነው። ሌላ እርስ በርስሽ አንድ ሃይላንድ የሆነች ነገር እንኳን ሰው ቢሰጥሽ ጠላም ቢሆን ምናምን ማለት ነው። አሁን ጠላ ወንዘዌ ገጠር ስለሆነ ጠላ ነው ብዙ ጊዜ ውሃ ጠላ ነው የምታገኙ እና ጠላ ምናምን ከሰጡን በቃ ብንችል 48ታችን ብንቃመሰው ደስ ይለናል። በክዳኑ ብንቀምሰው ማለት ነው እንጂ የሆነ ሁለት ሶስት ሆነ ከሆነ ቦታ ይዘምቶ ራሳቸውን ችሎ የሚባል ነገር የለም።
ከተማው ላይ አብረን ያሳለፍንባቸው፣ አብረን ያመሸንባቸው፣ በማታ የተጓዝንባቸው፣ እንደገና ደግሞ መጽሐፍ ውይይት ላይ ያደረግነው ክርክሮች፣ እንደገና ደግሞ ቃለ መጠይቆች ራሱ እንትን ነው ትዝታዎች ናቸው።
ጉዞ ስናደርግ መስመራችንን ይዘን ልክ እንደ ወታደር ነው ጉዟችን ማለት ነው። እና በጣም ቀስ የሚሉትን ነው ፊት ለፊት ላይ በእነሱ እንትን ነው step ነው የምንሄደው ማለት ነው። እና በቃ እርምጃ ተራምደን እንሂድ ብሎ አፈንግጦ የሚሄድ አለ። ከዛ ና ተመለስ ምናምን ምናምን እየተባለ ይጮሃል። እንደሱ አይነት ባህሪ ያለበት አለ። እና ደግሞ መንገዱ ፀሐዩ፣ ብርዱ ምናምን ነገር ያበሳጫቸዋል። እና እንትን በቃ የሆነ ነገር ስታናገሪያቸው ይበሳጩብሻል፣ በስርዓት አያናግሩሽም ምናምን ነገር። ያ ባህሪያቸው ሆኖ ላይሆን ይችላል። ያው የመንገዱ እንትን ነው።
ህግ አለው፣ ዲሲፕሊን አለው። በጣም ህጎች አሉ ምናምን። ከዛ ቅጣቶች አሉ እንደ ቤተሰብ ነው የምትቀጫቸው ስታጠፊ ማለት ነው። እንዳልኩሽ እኛ group ብዙ የወጣ ጥፋት የሚያጠፋም የለም። በላይ እንደምትሄጂው አስፋልት ዳር ተይዞ ምናምን ፊት አውራሪ ደጀን የሚባል አለ። ልክ እንደ ውትድርና አይነት እንትን አለን። በጣም ከዲሲፕሊን ውሃ የያሻትን ሃይላንድ እንኳን ሃይላንድ ጨርሰሽ መንገድ ላይ በኢትዮጵያ በመንገድ ላይ እየሄድን ቆሻሻ እየፈጠርን አንሄድም። አጋጣሚ ለእኔ ማረሳው የጨነቀኝ ግን ለምን ባልመጣ አላልኩም፣ ጉዞ ለምን መጣ አላልኩም። ብቻ እግዚአብሔርን ለመንኩት። በቃ እመቤቴ ይህችን መንገድ ብቻ እርጅኝ፣ አውጭኝ፣ ልጆቹ እንዳላስቸግር፣ ወደኋላ እንዳላስቀራቸው፣ እኔም እንዳልቀር የሆነ ነገር እወጣለሁ ብዬ ያላሰብኩት ነገር ያ መንገድ ምንድን ነው ተነግሮናል። በጣም በረሃ ነው። ስንቅ እንትንሽን ይዘሽ ነው የምትሄጂው። ሁሉ luggage በቃ በፊት ትንሽ ነገር ሻንጣችን አለ የምንይዘው፣ አሁን ለ3 ቀን አንገናኝም፣ ከመኪናዋን አናገኛትም አይነት ነገር። Sleeping bag ኣችን ይዛለን። ወንዶችም ብዙ እቃ ይዘዋል ምናምን ለ3 ቀን የሚሆን ነገር። ከዛ ሶስት አራት ልትሆኝ ትችያለሽ። መበታተን ነው ያለው። ባገኘሽ ቦታ ቤቶች ካገኘሽ እንትን ብለሽ ገብተሽ ምናምን ለመነሽ ብዬ ገዝተሽ ምንም ነገር ሁኜ በቃ አይነት ያን የአባቶቻችን ያን ጊዜ ተቸግረዋል። ታሪካዊ እንደምታ አለው። ያንም ለማክበር ነው። እነሱ እዛ መንገድ ላይ ተቸግረው ነበር። እዛ ቦታ ላይ ረሃብ ነበረች፣ ስንቅ ምናምን ነው። ከዛ እሱ ላይ ምን ሆነ መሰለሽ፣ እኔ ተጨነቅኩ። ያው ብዙ ጊዜ ወንዶች ያግዙን አይደለኛ bag ኣችን ምናምን ይዙልናል። አንዳንድ በጣም ከባድ ነው እንግዲህ ሁሌ ስትር ብለሽ አትችይም። ከዛ እዚህ ጋር ግን ለማን ነው የማስይዘው? ከሌላው ጊዜ የተለየ ቦርሳ ይዘዋል፣ sleeping bag ፍራሽ ተጠቅለው ይዘዋል ምናምን። እንዴት ነው ለእነዚህ ልጆች እንደገና የሚይዘው? ማን ነው? በቃ ብዙ የምታስቢ ነገር የለም። ፍጹም አላረገውም። እንዴት ነው የምሆነው አልኩ። በቃ ተጨነቅኩ ምናምን በጣም በቃ ጸሎት አደረኩ። የእውነት ነው የምልሽ በቃ ቆሜ ጉዞ ከመጀመሪያችን በፊት ቁርስ በልተን ምናምን ጸሎታችን አድርገን አንድ ላይ ምናምን መንገድ ልንወጣ ስንል በቃ እግዚአብሔር ሆይ በሆነ ተአምር ብቻ ከፊት አድርገኝ እንዳላስቸግራቸው የእውነት ጸልያለሁ። ከዛ ተነስቼ መንገዴን ቀጠልኩ ምናምን። ከዛ ማለት እንደዚህ ሶምሶማን ዱብ ዱብ ማለት ጀመርኩ። እና ሁለት ጓደኞች የነበሩ ሃይደር እና ዩቲ የሚባሉ ልጆች መንገድ ላይ ሰብሊ ሩጭ ምናምን ነገር አለችኝ፣ እንዳትቀሪ ወደኋላ ማለት የሆነ ላይ ትምተኝ ነገር አለ እንደሱ እንዳለን ማለት ነው። በቃ ማንም አይገናኝም አሁን ብዙ ነው ሩጭ እውነትሽን ነው ልሩጥ። Flag ይዤ ነበር ስለሚያበረታን ሌላ ጊዜ flag ስትይዢ ከፊት ነው የምትሆኚው፣ ትበርቻለሽ፣ ከፊት ነው የምትሆኚው። Normally ግን ጎበዝ ነው የምትሆኚው እና እሱን ሊያዙ ላልኩ ኧረ የሚቀበልሽ የለም በኋላ ምናምን ተባልኩ እና ምን ይሻላል በቃ ይዛል መጠቅለልም አይቻልም ለወንዶች ስጪ ምናምን። ከዛ መንገድ ላይ ግን ልጆቹ ተቀበሉኝ ሂጂ አሉኝ። ከዛች ከመሮጥ የጀመርኩ ከሀውዜ ነበለት የሚባለው ከተማ ድረስ ሮጫለሁ።
ወደ ሀውዜን የምትባል ከተማ አንድ የድሬዳዋ ልጅ ዳዊት የሚባል ልጅ ነው። ከሱ ጋር ነበረ ከኔና እሱ የምንጓዘው እና በምንጓዝ ሰዓት ከአንድ ጎጆ ላይ ጭስ ነገር ነው የምናየው እና ጩኸት ይሰማናል እና ጉዞን በጣም አድካሚ ስለነበረ እና ከፊትና ከኋላ ተበታትነን ነበረ እና በጣም በድንጋጤ ወደዛ ጎጆ ቤት ነው የሄድነው። ወደ ጎጆ ቤቱ ደግሞ እሳት ተያይዞ ነበር፣ እሳት እየነደደ ነበረ ማለት ነው እና የምንጠጣውን ውሃ ራሱ ሃይላንዳችን ከፍተን ለማጥፋት እያደረግነው ርብርብ። እንደገና ደግሞ እዛ በራሱ ብዙ ቤት አይደለም ግን ያ ሁሉ ሰው ባንዴ ያው ብዙ ሰው ተሰበሰበ እና ያ ሁሉ ሰው እንዴት እንደመጣ ራሱ የሚያስገርመው እና ከጉድጓድ ውሃ መጥቶ ለማጥፋት ቤቱን እንደገና የእህል ክምር ነበረ፣ የእህል ክምሩ ነደደ ምናምን። እሳቱን እኛም በጋራ በመሆን ከህብረተሰቡ ጋር ማጥፋት ችለናል። ካጠፋም በኋላ እንግዲህ በጣም የተደረገልን እንክብካቤ፣ የተሰጠን አምባሻ፣ የተሰጠን ጠላ እና አዳይ ማዕረይ ቤት ያሳለፍነው ከዛ በኋላ ቆይታ በጣም ደስ የሚል ነበረ።
ወደ ማህበረሰቡ ገብተን በሄድንባቸው የገጠር ክፍሎች እና የነበረው የህብረተሰቡ ፍቅር፣ መተሳሰቡ፣ ደግነቱ ሁሌም ሁሌም በልቤ ይኖራል። ሁሉም ባለፍንባቸው ሁሉም የኢትዮጵያ ክፍሎች ህዝቡ በጣም በጥሩ ሁኔታ ቤት ያፈራውን ብቻ ሳይሆን ከቤት ከጎረቤትም ተበድሮ ነበር ሲያስተናግደን የነበረው። ያ ፍቅር፣ ያ የህብረተሰብ ፍቅር፣ ያ የጓደኝነት መንፈስ ሁሌም ሁሌም ባሰብኩት ቁጥር ሁሌም ትዝ ይለኛል።
በህልማቸው የሚቃዡ አሉ፣ የሚያወሩ አሉ። የቀን ውሏቸውን ደክሞሽም ነው የምትተኘው፣ በዛ ላይ ደግሞ በጊዜ ነው የምትነሹ እና በምንነሳበት ጊዜ ከእንቅልፋችን አንነቃም እና እየተራመድን ሁላ እንተኛለን። እሱን ነገር እኔ አሁን ከዚህ በፊት ሌላ ሰው ቢለኝ አላቅም፣ ግን ራሴ ላይ የደረሰ ነው። እየሄድኩኝ እተኛለሁ። ከዛ ምን እናደርጋለን? ተያይዘን እየተኛን እንሄዳለን።
እንትጮ ወደሚባል ቦታ እየተጓዘን እንግዲህ በጣም አስቸጋሪ ነው ቦታው፣ በጣም ተራራ የበዛበት ነው እና ጉዞ ከጀመርን ጀምሮ እንደዚህ አይነት ነገር ገጥሞን አያውቅም። እና ተራራ የሚበቅል ነው የሚመስለው በቃ ቦታው እና ተራራውን ወጥተነው በቃ ጨረስን ስንል የማያልቅ ተራራ እና ብዙ ሰዎች ጉዞውን ራሱ እንደ መጸጸትም የቆጠሩበት ያለቀሱ ሰዎችም አሉ። በጣም ከባድ ነበረ ጉዞና።
እግራቸው የቆሰለ ልጆች አሉ። እኔ በአንድ አጋጣሚ በጫማ ያለመመቸት መሀል እግሬ ተሰንጥቆ ነበረ። መሀል እግራቸው ደግሞ ውሃ የሚቋጥር አለ፣ ማለት አያራምዳቸውም እና ዱላ ይዘው የሚራመዱ አሉ። ያው እግራችን እስኪለምድ ድረስ ማለት ነው። እና እንትን ነው፣ አንድ አስታውሳለሁ፣ ክብሩ የሚባል ልጅ ነው። በጣም እግሩ በጣም እንትን ይላል፣ በጣም በጣም ከሚገባው በላይ ይቆስላል ማለት ነው። እና በሚሄድበት ጊዜ በቃ ዝም ብሎ ነበር የሚወድቀው መንገድ ላይ ማለት ነው። ከዛ ይናደድና ድንጋዩን በእንትን ይመታዋል፣ ድንጋዩን በድንጋይ ማለት ነው ይመታል። በጣም ከመበሳጨቱ የተነሳ ማለት ነው።
የእንትና ጉርሻ ትችያለሽ፣ እንትና ጉርሻ ትችያለሽ፣ ከሷ አውጣን ከዚህ እንደዚህ የምንለው ነገር አለ። የሆነ የሚያስጨንቅ ጉርሻ የሚያጎርሰን ማለት character ኡ ነው። መጉረስ ደግሞ አለብሽ ግዴታ ማለት እና በጣም ትልቅ ነው የሚያጎርሰው። እንዴት እንደሚሆንለት ራሱ ይገርመናል። በቃ እንደዚህ በጣም ትልቅ ማለት ነው። እሱ እንደዚህ ታነሻለሽ። ዳንስ፣ የራስ ዳንስ ያለችው ሰው አለ። ለምሳሌ ክብሩ የሚያደርጋት act አለች። እሱ ነገር ሁሌ ክብሩ ዳንስ ምናምን የምንለው ነገር አለ። በጣም ማረሳውና ደስ የሚለኝ ነገር ሌሊት በጨረቃ የምንሄደው መንገድ ማለት ከፊትሽ ያው ያውቁት የለም ማስተንትኖቻችን ከፊት ያለው በረሃ በጣም እንትን የሚለን ከሆነ፣ early የሚወጣ ከሆነ ፀሐይ፣ 10 ሰዓት ምናምን ተነስተን የምንሄደው መንገድ በቃ መስመር ሰርተሽ በቃ ብርዱ የሆነ ከባባድ ብርድ አለ አንዳንዴ፣ ከባባድ ማለት ነው። ኢትዮጵያ ውስጥ ላይ ምናምን እስከምትውላ እንደዚህ የሆነ እንደ snow እንደሚባለው ነገር እየወረደብን የምንሄደው ነገር አለ። በነገራችን ላይ በጣም ደስ የሚለው ደግሞ ሌላ ሁሌም ማስታውሰው የሆነ ነገር በተደረገልን ቁጥር፣ የሆነ ቦታ ባስተናገዱ ነው፣ ቤታቸውን በለቀቁልን ቁጥር ምናምን ስንወጣ ከነዛ ሰዎች ጋር ተመራርቀን እንለያያለን። እና ያ ወደ ስድስት ሰባት አይነት ቋንቋ፣ የተለያየ ቋንቋ በሙሉ በዛ ሁሉ ቋንቋ ምርቃት እናደርጋለን ቆመን ማለት ነው። እና እስከምንጨርስ ማለት ነው ይሄ ሁሉ የሚሆነው ማለት ነው።
ሀገራችን እንድናውቅ ሆነናል። የማህበረሰባችን ችግሮች፣ እንደገና ደግሞ ያለን የተፈጥሮ ሀብቶችን ተመልክተናል። ያለን ታሪካዊ ቦታዎች እና ጥሩነታቸውንም እንደገና በጎ የሆኑ ነገሮች እንዳሉ ደግሞ አሉታዊ ጉዳዮችንም ደግሞ ተመልክተናል።
አንድ አደይ እናት ናቸው። በቃ ስደት ምናምን የምንሄድ ነው ማለት ውስጣቸው የተሳለ እነሱ ውትድርና የሆነ እንትን ዝግጅት ላይ ስለነበሩ ለጦርነት የሚሏቸው ልጆቻቸው ምናምን እየወሰዱ ስለሆነ ከዛ ኧረ እማማ እንደዚህ አይደለም በትግርኛ የኛ ጓደኞች እያስረዷቸው ቋንቋ የሚችሉ፣ እኛ ተጓዦች ነን፣ የሰላም ተጓዦች ነን፣ በጣም ሰላም ነው ሀገሩ፣ ምንም ነገር የለም፣ በቃ ተሰደን በቃ አልቆለን በቃ ተሰደን ነው ይመስላቸው እየየ ተደረታቸውን እየመቱ ምናምን ያለቅሳሉ፣ የኔ ልጆቼ ምናምን እያሉ። እና እነሱ ስታበረታቻቸው ተስፋ ስትሰጫቸው ጥሩ ነው። በቃ ስታገኛቸው እኛ አንድ ነን፣ ፍቅር ነው ምናምን የፖለቲከኞች ናቸው ብላ እንላቸዋለን አንዳንዴ ሁሉ።
45 ቀን ብዙ ነው። Specially ደግሞ 24 ሰዓት አብረን ውለን፣ አብረን ተጉዘን፣ አብረን አድረን፣ አብረን ተመግበን፣ ብዙ ነገር ህመም፣ ደስታ፣ ለቅሶ ብዙ ነገር አብረን አሳልፈን ወደ ያንን አብሮነት ያንን ጊዜ ትቶ ወደ ቤተሰብ መለየት በጣም ከባድ ነበር።
ገና መለያየታችን ከአክሱም ከመለያየት በቃ የለም ኤርፖርት ስንሄድ አየር ላይ ሆነን ብቻ እየተለያየን እየሆነ ስነቃ እየተላቀስን ይመጣል። እየተላቀስን ኤርፖርት ምንድነው የሆኑት ማለት በቃ ሰው staff ኡ ምናምን ተሳፋሩ ምንድነው የሆኑት ምን ሆነው ነው ምናምን ነው የሚሉት። በቃ ማለት አልቻልንም። እንደዚህ ለቅሶ ታውቂያለሽ፣ ለቅሶ ቤት ነው የሆነው።
በየቀኑ እንገናኝ ነበር። ምክንያቱም እቤት ገብተን ያንን አብሮነት በቀላሉ መርሳት አልቻልንም ነበር። 45ኛ ቀን ላይ ጉዟችንን ስጨርስ ወደ መኪና ግቡ፣ በቃ አሁን ወደ አዲስ አበባ ልትመለሱ ነው ስንባል በጣም በለቅሶ ነበረ የተለያየ ነው። በጣም ከባድ ነበር ተመልሰን የነበረን ጊዜ።
ሲጀመር ሲሄድ አባቴን ቀብሬ ነው የሄድኩት። በ15ኛው ቀን ነው የወጣሁት ጉዞ አድዋ ማለት ነው። ከዛ ስመለስ እነሱ ናቸው አሁን የሀዘኔ ጊዜ በመንገድ ነው የጨረስኩት ነው ገባሽ? የሆነ እንደውም ለእነሱ ላለማስጨነቅ ሁላ መነጽር ምናምን አድርግና በቃ እምባዬን ሶፍቴን ካፖርቴ ውስጥ እየጨመርኩ ምናምን ነው አስሬ ነው። 40 የአባቴ 40 እንኳን የተከበረው ወሎ ደርሰናል። አይጠየፍ ቤተ መንግስት ነው ወንድሞቼ እንዳለ የአድዋ ቤተሰቦች የጧፍ ማብራት እና የጸሎት ፕሮግራም ተደርጎልኝ ምናምን እዛ ነው ያለው። ስመጣ ርቅ ያለው ከእንትኑና አሁን አዲስ ነገር ነው እንደገና ነው አባቴ የሌለበት ቤት የምገባው even ማለት ነው። ከባዱ በቃ እንጃ እኔ ፍርሃት the worst በቃ የፈራሁበት ሰዓት ማለት ነው። እና ከባድ ነው ወደ ቤት ሲመጣ። ግን የእኔ በዚህ መልኩም ቢሆን ሁሉም በጣም አልቻለም። በቃ ሁሉም እያለቀስ ከዛ አንገናኝም፣ እንዴት ነው የምንገናኘው? በቃ ቶሎ ቶሎ የምንገናኝበት means ነበር የምንፈጥረው ምናምን ምናምን። ከዛ ያልተገኘን ሰው ደግሞ እየደወልን ምናምን እዛው አሁን በቃ እንጃ አንለያይም። ሲጀመር በቃ አሁን ትልቅ ግንኙነት አለን።
አድዋ ጉዞ አድዋ እምዬ አንስቶ አንስቶ ጋሻ ድል ባያመጣ አትኖር እንዳሻ ጉዞ አድዋ ሚካኤል ብትሆን መንገሻ ሉላ ሀገር የላቸው ከኢትዮጵያ ሌላ ጉዞ
አድዋ
ተከትለን ፈለግ ተከትለን ፈለግ ተከትለን
ፈለግ ተከትለን
የእናቶችን የአባቶችን ዳና የአባቶችን ዳና ውለታው ከፋይ ነው ለሕዝባቸው በነፃነት ፋና
ለነፃነት ፋና
ጉዞ አድዋ ጉዞ